ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክቡራን አድማጮች ሁሌም እንደምላችሁ በያላችሁበት በየሄዳችሁበት ሁሉ ቸሩ ፈጣሪ ይጠብቃችሁ፣ ከድንገተኛ ሞት ከድንገተኛ አደጋ ሁሉ የድንግል ልጅ ይጠብቃችሁ ልላችሁ እወዳለሁኝ። ክቡራን አድማጮች እንግዲህ የዛሬ ቪዲዮዬ ከመሄዴ በፊት ለዚህ ቻናል አዲስ የሆናችሁ ይህን ቪዲዮ ለመጀመሪያ ጊዜ እየተከታተላችሁ ወይም እያያችሁ ያላችሁ ካላችሁ subscribe በማድረግ የደውል ምልክቱንም አዳዲስ ቪዲዮ ስሰራ እንዲደርሳችሁ የደውል ምልክቱንም በመጫን አስተያየት ካላችሁ ደግሞ comment መስጫው ላይ በመጻፍ እንድታበረታቱን እጠይቃለሁ። እንግዲህ ወደዚህ ቪዲዮ ሲሄድ በጣም በሚገርም ሁኔታ ትናንትና የተሰራ ስራ ነው። ወይዘሮ አዳነች አቤቤ ወይም ደግሞ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ከሃጫሉ ቤተሰቦች ጋር በመገናኘት ስለ ሐውልቱ ውይይት ያደረጉበት ሁኔታ አለ። እንግዲህ ይህን አስመልክቶ ስናስብ እውነት ዛሬም ይሄ ተረኝነት እንደቀጠለ ነው። ምናልባት እስካሁን ታከለ ኩማ ሲሰራ የነበረውን ብዙዎቻችን እናውቃለን። አሁን ደግሞ ይሄ አሰራር አግባብ አይደለም በሚል ህዝብ ስለተንጫጫ ህዝብም ደግሞ እየነቃበት ስለነበር ታከለ ኩማን ወደ ጎን የማሸሽና ገለል የማድረግ ስራ ተሰርቶ ዛሬ ጥሩ ትሰራለች ወይም ለከተማ ማነው ለአዲስ አበባ ከተማ በከንቲባነት ትመጥናለች፣ አዲስ አበባን እንደ አዲስ አበባ ወይም የብሔር ብሔረሰቦች ጥርቅም መኖሪያ እንደመሆኗ መጠን በአግባቡና በፍትህ ትሰራለች ተብሎ የታሰበች አዳነች አቤቤ እንግዲህ ትናንትና እሷም ተራዋን ላጫሉ ቤተሰቦች የ40/60 ኮንዶሚኒየም መኖሪያ ኮንዶሚኒየም ያስረከበችበት ሁኔታ አለ። ካርታ የሰጠችበት ሁኔታ ማለት ነው። እንግዲህ ይህን ስንል ለምን ሰጠች አልልም። እውነትም አጫሉ እንግዲህ ለዚች ሀገር ዋጋ ከፍሎላት የሞተበት ሁኔታ አለ። ብዙ ነገር አድርጓል። ያም ሆነ ይህ ይሄ ቤት ለቤተሰቦቹ አይገባም እያልኩ ሳይሆን ወይም ደግሞ ፖለቲከኛ ሆኜም ሳይሆን ይሄ ነገር ምን ያክል አግባብ ነው፣ ያጫሉ ቤተሰቦች የኑሮ ደረጃቸው የኑሮ ሁኔታቸው ምን ያክል ደካማ ነው የሚለው ስናይ በዚህ አመት እንኳን በአጫሉ ሞት ምክንያት እንኳን ወደ 40 ሚሊዮን ገቢ ተደርጎላቸዋል። ከአዲስ አበባ ህዝብ ተሰብስቦ፣ ከሲቪል ሰርቫንቱ፣ ከሰራተኛው፣ ከመንግስት ሰራተኛው ሁሉ ተሰብስቦ ከየትም ከየትም ተብሎ ወደ 40 ሚሊዮን ብር ገቢ ተደርጎላቸዋል። ይህን ስንል እንግዲህ ከአጫሉ በላይ የሰሩ በዚህ አመት 2012 ላይ ኢትዮጵያ ላይ በጣም መልካም ነገር አለ ብለን ስናስብ የአባይ ግድብ ተገድቦ ሙሌቱ ግማሽ ሙሌት መደረጉ ነው። ይህን ስናስብ እንኳን አንድ ሰው ትዝ አይለንም። ኢንጂነር ስመኘው ትዝ አይለንም። ስለዚህ እንደምትመለከቱት የኢንጂነር ስመኘው ቤተሰቦች ተበትነው ነው ያሉት። በድህነት አረንቋ ውስጥ ነው ያሉት። አባቱ እንኳን አዛውንት ናቸው፣ በጣም ትልቅ ሽማግሌ ናቸው። ለአባቱ እንኳን ምንም ሳያደርግላቸው የሞተ ሰው ነው። ኢትዮጵያ ኢትዮጵያ በማለት እዛ በረሃ ላይ ተቃጥሎ አንድ ቀን እንኳን የእረፍት ጊዜ ሳይኖረው ሳያርፍ የሞተ ጀግና ወንድማችን ነው። አሁንም እኔ ፖለቲከኛ ሆኜ ሳይሆን ወይም ደግሞ side ይዤ ሳይሆን ትክክለኛውን መጠየቅ ካለበት፣ ሐውልት መቆም ካለበት፣ ቤተሰብ መደገፍ ካለበት ማን ምን አለው ተብሎ ቢደገፍ የተሻለ ነው። ለዛም ነው ህዝብ ከህዝብ ጋር የሚጣላው፣ አንዱን ህዝብ ከአንዱ በመጨቆን ማለት ነው። አንዱን በመደገፍ አንዱን በመተው። ስለዚህ አሁንም ይሄ ኮንዶሚኒየም የ40/60 የጋራ መኖሪያ ቤት በጣም ትንሽ ናት፣ ቢያንስ 2 ሚሊዮን ምናምን ናት። ችግር የለውም ይሰጥ። ነገር ግን ሌሎች ሰዎችን ይህ መንግስት ሊያስታውስ አለመቻሉ ዛሬም ያበሽቀናል። ስለዚህ እንደምትመለከቱት እንግዲህ የኢንጂነር ስመኘው ቤተሰብ አባቱን እንኳን የምትመለከቱት በጣም በደሳሳ ቤት ውስጥ፣ በጣም በደካማ ቤት ውስጥ ነው እየኖሩ ያሉት።
ከተሰጠው 60 ሚሊዮን ምናምን ውስጥ የአጫሉ አባት ራሱ 1 ሚሊዮን ድጋፍ አድርጎላቸዋል፣ ስለሚያውቅ ማለት ነው። ስለዚህ ይሄ መንግስት ግን ምናልባት እንግዲህ ስመኘው ለመንግስት አልሰራም፣ እኔ አላቅም። እኔ እንደማውቀው ግን ስመኘው የኢትዮጵያን በጣም አስፈላጊውን ለኢትዮጵያ አንድ ምልክት የሆነውን የአባይን ግድብ በአቅሙ ልክ አቅሙ በፈቀደ መልኩ ራሱን ሰውቶ እዛ ቦታ ላይ እየኖረ ሲገነባ የቆየ ጀግናችን ነው። ዛሬ አባይን እያልን ስንሳለቅ፣ ዛሬ የአባይ መሙላት እንኳን ደስ አለህ እየተባባለ የኢትዮጵያ ሕዝብ ደስታውን ሲገልጽ ይሄ ሰውዬ ትዝ ሊለን ይገባል ብዬ አስባለሁ። ስለዚህ በቻልነው አቅም አሁንም ቢሆን ብዙ ሰዎች የቅንጦት የሚለምኑ አሉ፣ መኪና ግዙልኝ የሚሉ አሉ፣ ቤት ግዙልኝ የሚሉ አሉ። ስንት ወጣቶች፣ ስንት ቅንጦት ያማራቸው ሰዎች። ይሄ ሰውዬ ግን አሁን በውጭ ያላችሁም ኢትዮጵያዊ፣ ሀገር ውስጥም ያላችሁ ኢትዮጵያዊ አስተባብራችሁ የተወሰነ ነገር ቢዋጣላችሁ ለኢንጂነር ስመኘው ሐውልት ብናቆም በጣም ሚዲያ ላይ ያለ ትልልቅ ሚዲያዎች አሉ፣ እነ ዮኒ ማኛ አሉ፣ እነ አሹርካ አሉ፣ ብዙዎች አሉ። እና ይህን ነገር አሁን እንትን ብለው ሀሳብ ሰጥተው ይህን ሰውዬ ድጋፍ ብናደርግለት በጣም በጣም የሚያሳዝነው፣ በእውነት በጣም ያሳዝናል። ከምንም በላይ ማለት ነው። ስንት ወንድሞቻችን ባድሜ ሄደው የሞቱ አሉ። ስንት ወንድሞቻችን ጠረፍ ላይ አገር ሲጠብቁ፣ አገር ሲያስከብሩ፣ ድንበር ሲያስከብሩ የሞቱ ወንድሞቻችን አሉ። ዛሬ ግን ውስኪ እየጠጣ አዲስ አበባ ላይ የሞተውን ወንድማችን እድሜ ልካችንን እንደ ትልቅ ጀግና በመቁጠር በኢትዮጵያ በሙሉ ኢትዮጵያ ሙሉ ሐውልት በሐውልት ልናረጋት ተነስተናል። ኢትዮጵያ ሙሉ no ችግር የለውም ይደረግ። ለምን ባህር ዳር ላይ ከተማው ላይ ሐውልት አይቆምም? በቃ ኢትዮጵያዊ ነው፣ ጀግና ነው፣ ሊቆም ይችላል፣ ችግር የለውም። ይሄ አይደለም እኔ የሚያናድደኝ፣ የትም ይቁም እሱ አይደለም የሚያናድደኝ። እንደ ትልቅ ነገር ግን በቅንጦት የሚኖርን በጣም ሲሰራና ጥሩ ገንዘብ የያዘን ሰው ትናንትና ሞተ ብለን ስንት ድሆችን ትተን ዛሬም ለሱ ላለው ጨምርለት እያልን የምናስብ ከሆነ በጣም ስህተት ነው። ስንት ድሆች አሉ ኢትዮጵያ ላይ፣ ስንት ለኢትዮጵያ የሞቱ ወንድሞች አባቶች አሉ። እነዛ ትዝ አይሉንም አይሉት መንግስት እንዴ። እናምባቸው እኮ ሞተዋል። ስብሰባ ላይ የድርጅቱን መድረክ እየመራ የድርጅቱን እንደ ድርጅት ከታሰበ ሞቷል። ብዙዎች ብዙዎች እነ ስመኘው ሞተዋል። ዘንድሮ በዚህ ዓመት ኢትዮጵያ ስቃለች በአባይ ግድብ። ኢትዮጵያ በጣም ተደስታለች በአባይ ግድብ። አባይ ግድብ የሙሉ የኢትዮጵያን የ110 ሚሊዮን ሕዝብ ነው። ያ ሁሉ ግን ደስተኛ ሆኗል በአባይ ግድብ እና በግማሽ ሙሌቱ። ይህን እንኳን ስናስብ ጠቅላይ ሚኒስትር መለስ ዜናዊና ኢንጂነር ስመኘው ትዝ ብለውን አያውቁም። ጠቅላይ ሚኒስተሩም የፈለገውን መጥፎ ነገር ቢሰራ ደግ ነገር የሰራውን፣ መልካም ነገር የሰራውን፣ ለሀገር የሰራውን ልናወሳ ይገባል። እኛ ጋር በቃ always በቃ የፖለቲካ ሽፋን ለማግኘት፣ ከአንድ ወገን የሆነ ጥቅም ለማግኘት፣ የፖለቲካ ጥቅም ለማግኘት የምንሮጥ ነው። ትናንትና ኢንጂነር እንተን ታከለ ኡማ ሲያደርግ አዲስ አበባ ላይ የነበረውን አይተናል። ዛሬ እሷ መታ ደግሞ እሱ የሰጠውን እየነጠቀች ነው። እንደዚህ አይነት ልኩስኩስ ያለ ያልተናበበ ስራ የሚሰራ መንግስት በእውነት ነው የፖለቲከኛ ሆኜ አይደለም፣ ግን በጣም በጣም ድክመት አለ። ዛሬም ድክመት አለ። ስለዚህ ጓደኞች በቻልነው አቅም በቻላችሁት አቅም እስኪ ውጭ ላይ የምትኖሩ በተለይ ትልልቅ ሚዲያዎች የኢንጂነር ስመኘውን ቤተሰብ ቤት እናድስላቸው፣ ሐውልትም ካስፈለገ ይገንባላቸው። በቃ ምናልባት ትንሽ ብር ሊሆን ይችላል፣ ከብዛት ግን ሲሰበሰብ ብዙ ብር ሊሆን ስለሚችል በቻልነው አቅም አቅማችሁ በቻለ መልኩ ሰብስቦ እንትን ማለት ይቻላል። የሚያስተባብር ሰው እስኪ ካለ inform አድርጉ። እንግዲህ ክቡራን አድማጮች ይህን ድርጊት የታከለች አበቤ ልበላት እንግዲህ እስኪ የእሷን ድርጊት ምን ያክል አስደስቷችኋል፣ ምን ያክል fair ነው የሚለውን አስተያየት comment መስጫ ላይ።